ጤና ይስጥልኝ። እንዴት ሰነበታችሁ? ሽክ በፋሽናችን ነው። ዛሬ ሽክ በፋሽናችን አንድ ለየት ያለ ርዕስ ይዤ መጥቻለሁ። እንግዲህ እንደምታውቁት ብዙ ጊዜ አልባሳት ላይ ትኩረቴን አደርጋለሁ። ልብሶችን ነበረ ሳስቃኛችሁ ባለፉት ሳምንታትም ያሳለፍኩት። ዛሬ ግን እንግዲህ ከለበስን በኋላ ደግሞ ፊታችን ያማረ መሆን አለበት። ፊታችን የምናስውብበት ነገር ምንድን ነው? ብዙ ጊዜ ሜካፕ ተቀብተን የተለያዩ ነገሮችን አድርገን ልንዋብ እንችላለን። ግን ረዘም ላለ ጊዜ ደግሞ ውብ እንደሆንን የምንጠብቅበት አንድ መዋቢያ አለ። Artificial መዋቢያ ነው። ስለዚህ ዛሬ artificial መዋቢያዎች ላይ ትኩረት አደርጋለሁ። የፊታችንን look በጣም የሚቀይር ነገር ነው የማሳያችሁ። ስለዚህ ቆይታችሁን ከኛ ጋር አድርጉ። ሽክ በፋሽናችን ነው። ቀደም ሲል እንደነገርኳችሁ እንግዲህ ዛሬ ስለ artificial መዋቢያዎች ነው የማወራችሁ። እንግዲህ ፊታችንን የሚያሳምሩ የሚያስውቡ ነገሮችን ነው ማሳያችሁ። ብዙ ጊዜ ከለበስን ከዘነጥን በኋላ ፊታችን ላይ የምናደርገው ነገር ደግሞ በጣም አስፈላጊ ነው። ስለዚህ ስለዛ የምታወራን ባለሙያና እንዲሁም ደግሞ እየሰራችም ታሳየናለች። እስኪ ላስተዋውቃችሁና መጀመሪያ ራስሽን አስተዋውቂ።
እንዴት ነሽ? ማርታ ነኝ። የጥፍርና የ eyelash እንዲሁም የውበት ሙያ ላይ እገኛለሁ። በጣም ነው የምወደው እና ቆንጆ ውበት ይቀይራል።
አዎ፣ ዛሬ የምታሳየን ምንድን ነው?
ዛሬ እንግዲህ eyelash ነው ማሳያችሁ። Eyelash ወይንም ሽፋሽፍት በአማርኛ እሱን ነው ማሳያችሁ። Eyelash እንግዲህ በሶስት አይነት ይወሰዳል። 1 by 1 እና 3 by 1 እና ይሄ normal ኡ የ dye ው አለ። እኔ ግን ዛሬ ላሳያችሁ የወሰንኩት 1 by 1 ኡን ነው። አንደኛ natural ነው፣ በጣም ነው የሚያሳምረው እና የተፈጥሮ መልክ አለው እና እሱን በጣም ስለምወደው እሱን ላሳያችሁ። በጣም ነው ውበት ይቀይረው ማለት ቆንጆ ያደርጋል።
አዎ፣ እንግዲህ እኛ የምናውቀው ብዙ ጊዜ አለ የሚለጠፍ ነገር አለ፣ እሱን እሱን እናውቀዋለን። አሁን ደግሞ more በጣም የራሳቸው እስኪመስል ሴቶች ሁሉ ምንድን ነው አይናቸው eyelash ኣቸው አደገ እያልን ነው እና በጣም ያ ማለት እንግዲህ ተፈጥሮ ስለሚመስል ያን ያክል ድረስ ማግኘት ችለናል ማለት ነው። አንደኛ ሰርተሽ ታሳይናለሽ፣ ሁለተኛ ደግሞ ከዛ በኋላ ስለ ጥቅሙና ስለ ጉዳቱ ማውራት ይኖርብናል። እንግዲህ በዚህ ፕሮግራም ምንድን ነው ግንዛቤ ማስጨበጥ አለው።
እሺ
ምን ያክል ጉዳት ሊኖረው ይችላል፣ ምን ያክልስ ነው ጥቅሙ የሚለውንም ደግሞ አብረን ማየት ስለሚኖርብን እና ባዕድ ነገርም እንዳልሆነ ደግሞ ለሰዎችም ማሳወቅ ይኖርብናል።
እውነት።
አዎ፣ አሁን ምናልባት እንግዲህ የሚያደርጉ ሰዎች ብቻ ናቸው ይሄን ሊያውቁ የሚችሉት። ስለዚህ ይህንን ነገር ማሳየት ይኖርብናል። ከዛ ውጭ ደግሞ I think ለአንድ ቀን እንዳልሆነ ማሳወቅ ይኖርብናል። ምን ያክል ጊዜ ነው የምንጠቀመው?
እንግዲህ 1 by 1 ኡ እንዳልኳችሁ ረጅም ጊዜ ይቆያል። ወርና ከዛ በላይ ይቆያል። በመሀል refill መደረግ ይችላል። አይ refill አይደረግና በራሱ ይውጣ ከተባለም ራሱ ልዩ መልክ አለው። በራሱ ቀስ እያለ ስለሚረግፍ ማለት ነው። ጥቅም አለው፣ ውበት ነው። በጣም ነው የሚያሳምረው።
ብዙ አይነት ሜካፖችን ፊታችን ላይ እናደርጋለን። ግን ከምናደርጋቸው ሜካፖች ሁሉ ግን more በጣም ቆንጆ የሚያደርገን የቱ ነው ብለሽ ታስቢያለሽ አንቺ?
እንግዲህ አይናችን ላይ ነው የተለየ ውበት ያለው። አይናችንን በደንብ ካሳመርን፣ ቅንድባችንን አይናችን ላይ ውበት በደንብ ከሰራን ሌላው ቀላል ነው እና እሱ ላይ ትኩረት እናደርጋለን እና eyelash ኡ ለዛ ነው። Eyelash ካደረግሽ ሌላው ቀላል ነው። የቅንድብሽና የ eyelash ሽን ጉዳይ ከጨረስሽ ማለት ነው። እና natural ነው ይሄ 1 by 1 ኡ። ፀጉርነቱም ቆንጆ ነው፣ መምረጥ ይቻላል። Professional የሆነ ሰሪ ሲሰራው በደንብ ይመጣል።
አዎ፣ እንግዲህ ሙያውን ተምራችሁ ወይስ እንዴት ነው የምትሰሩት? ማንም ሰው መስራት ይችላል?
ማንም ሰው መስራት አይችልም ማለት እስካልተማረ ድረስ ማለት ነው። እንግዲህ በትምህርት ነው እኛ ያገኘነው። በደንብ ትምህርት ያስፈልገዋል። ምክንያቱም አይንም አይደል።
አዎ።
ስለዚህ በደንብ ተምረን በደንብ ተለማምደን ነው እንግዲህ እዚህ ጋር ያደረስነው ማለት ነው።
አዎ።
በደንብ ሙያ ያስፈልገዋል።
ስለዚህ
ምክንያቱም ጥንቃቄ ሊደረግበት ይገባል። አይን ነው፣ በጣም sensitive ነው።
አለርጂ ያለባቸው ሰዎች አሉ። ስለዚህ ለእነሱ የምንወስዳቸው ጥንቃቄዎች አሉ። ስለዚህ በደንብ መማር የሚያስፈልገው ለዛ ነው።
አዎ፣ ሁለተኛ ደግሞ ይሄ በተለይ ጠዋት ተነስቶ መኳኳል ምናምን እንደዚህ ለሚሰላች ሰው በጣም አስፈላጊ ይመስለኛል ይሄ ነገር።
ትክክል።
በዛስ ጉዳይ አንቺ ምን ትያለሽ? አሁን እንደዚህ አይ በቃ ዝም ብሎ መውጣት የሚፈልግ ሰው አለ፣ ለእነሱ የተመቻቸ ይመስላል ነገር።
እጅግ በጣም ለእነሱ እንደውም የተለየ ጥቅም አለው። ምክንያቱም ዓይንሽ ያምራል። ስለዚህ ተነስተሽ ጠዋት ፊትሽን ታጥበሽ መውጣት ትችያለሽ። በቃ በጣም ቆንጆ ነው። ዓይንሽ ላይ ምንም ነገር አለመስራት ትችያለሽ። ፊትሽ ላይ ምንም ነገር አለመስራት ትችያለሽ። ምክንያቱም eyelash እስካለው ዓይንሽ ማለት ነው።
አዎ፣
ቆንጆ ነው። አብሶ ለእንደዚህ አይነት ሰው ደግሞ የተለየ ነው።
የተለያየ አይነት materials አለው ነው ወይስ ሁሉም አንድ ነው? ምናልባት አሁን የምናደርገው እንትን አንዳንዴ አድርገን አንድ ቀን ሁለት ቀን ቆይቶ ቢለቅብን አይ eyelash ማለት እንደዚህ ነው ሊሉ ይችላሉ። ስለዚህ እናንተ አሁን ባለሙያ ስለሆናችሁ material ኡ ራሱ ምን አይነት ልዩነት እንዳለው ሁሉም ቦታ አንድ ላይሆን ይችላል።
ትክክል። አዎ፣ የተለያየ ነው material ኡ። ግን ይሄ የ human ኡ ያልኩሽ እንዳልኩሽ glue አብሮ ይመጣል። የራሱ የሆነ glue ማለት ነው፣ ለራሱ የተዘጋጀለት። Even ማጣበቂያውም ከስር ቢደረገው ፕላስተሮች ምናምን ቆንጆ ናቸው እና እሱን ከተጠቀምን፣ ትክክለኛው ለእሱ ተብሎ የተዘጋጀው ነው material ከተጠቀምን ምንም አይነት ጉዳት አናመጣም ማለት ነው።
Artificial መዋቢያዎችስ ምን ያክል እየተለመዱ ነው እኛ ሀገር ውስጥ? ተቀባይነታቸውስ እንዴት ነው?
እንግዲህ በደንብ እየተለመደ ነው፣ ግን መምረጥ ይኖርብናል። ያው የሚስማማንን የሚመስለውን ማለት አንዳንድ ሰው ረጅም ፈልጎ eyelash ከእሱ ጋር ፊት የማይመሳሰል የማይሆን ከሆነ አጭሩን ብንጠቀምና እኛንን እሱን ብዙ ጊዜ እንደ ባለሙያ የምንሰጠው እናማክራለን ማለት ማይሆነውን ምናምን ሲሆን።
አዎ፣ በጣም አሪፍ፣ ልክ ነሽ። ስለዚህ አሁን እንግዲህ እኔ አይኔ በባዶ ነው የመጣሁት፣ አልተኳልኩም። ምክንያቱም ለውጡን ማየት በደንብ ስለምፈልግ ነው። መጀመሪያ እንግዲህ ይህን ፊቴን ያዩታል። ከዛ በኋላ ደግሞ ከተሰራው በኋላ ምን አይነት ቆንጆ look እንደሚኖረኝም ብናሳይ ደግሞ እየተሰራ። ስለዚህ አሁን እንግዲህ የኔ አይን ምንም ነገር የለውም፣ natural ነው የመጣሁት። ግን እስኪ artificial ኡን ደግሞ ጨምሬ one by one የሚባለው ነው የማደርገው፣ ምክንያቱም ለረጅም ጊዜ መጠቀም ስለምፈልግ። ከዛ በኋላ እንግዲህ አሁን ያለው look ይሄንን ይመስላል። ተሰርቼ ደግሞ አሳያችኋለሁ። ቆይታችሁን ከኛ ጋር አድርጉ። ሽክ በፋሽናችን ነው።
አጭር አለ፣ መካከለኛ እና ከዛ ደግሞ ከፍ ያለ በደንብ አለ።
ረጅም አለ።
አዎ።
ለምን ለምን ፕሮግራም ነው የሚደረገው? ምክንያቱም አሁን ስራችን የተለያየ አይነት ስራ ያለን ፕሮግራም ያለን ሰዎች ምናምን አለን እና
እንግዲህ ለአንቺ normal ይሁን፣ በጣምም ሳያጥር ሳይረዝም፣ ምክንያቱም ቢሮም ስለምትገቢ እንዳይረብሽ ማለት ነው ለሌላ ሰው። ስለዚህ normal የሆነውን እንጠቀማለን። ለሌላ ሰው ግን occasional የሆነ ነገር እንጠቀማለን። ለምሳሌ ለሰርግ እንጠቀማለን፣ ለፕሮግራሞች ምናምን ያለ አለ ብቻ size አለ።
አዎ፣ so ለሰርግ ምናምን ሲሆን ትንሽ ወጣ ያለ የሚታይ መሆን አለበት።
ግን አዎ፣ በደንብ በደንብ ረዘም ያለ አለ። ከእንደገና ብዛቱም ደግሞ ይጨምራል። ያንቺን ግን ለቢሮ normal እናድርገው፣ በጣምም ብዛቱም ሳይጨምር ከእንደገና ቁመቱም ሳይረዝም ማለት ነው።
አዎ፣ በጣም አሪፍ።
Natural look እንዲኖረው እናድርግ።
ለሰርግስ መሆን ይችላል ይሄ ነገር? ምክንያቱም ሰርግ ላይ ብዙ ጊዜ ተለጥፎ ነው የምናየው።
አዎ በደንብ።
So ይሄንን ነገር ተተክለው ሰርጋቸው ማድረግ ይችላሉ።
አዎ፣ እንደውም የበለጠ ውበት ይሰጣቸዋል። እንደውም ይሄን መጠቀማቸው ምንድን ነው የሰርጋቸውን ሰሞኑን በደንብ እንዲጠቀሙበት ያደርጋል። ምክንያቱም ይሄ አንዴ የሚጠቀሙት ለአንዴ አድርገሽው አንዴ የምታነሺው ከሆነ በሰርጋቸው ቀጥሎ ባለው ቀን normal ሊሆኑ ነው ማለት ነው። ይሄን ግን ሲያደርጉ ቢያንስ 20 ቀንም ከዛም በላይ እንዲሁ እንዳማረባቸው ይቀጥላሉ ማለት ነው።
በጣም አሪፍ። ስለዚህ አሁን እኔ መሰራት ጀምራለሁ ማለት ነው።
እሺ።
እሺ።
እንግዲህ የአይን ሽፋሽፍቴን ወይም ደግሞ eyelash ን እየተሰራው ነበረ። እኔ ፊቴን በመስታወት ሳየው በጣም የሚያምር look ነው የሰጠኝ። ስሰራም ደግሞ በጣም ቀላልና በአጭር ደቂቃ ነው ያለቀው እና እንደዚህ ነው ሰዓቱ ራሱ ብዙ ረጅም ጊዜ የሚወስድ ነበር የሚመስለው። እስኪ ከሰዓቱን ጀምረና ስንት ደቂቃ ወሰደብሽ?
እንግዲህ 40 ደቂቃ ወስዶብኛል እኔ እና ምቹ ነበር አይንሽ ተመችቶኝ ማለት ነው። 40 ደቂቃ ወስዶብኛል። አንዳንዴ ብዛት ካለው ምናምን ቁመት ሲኖረው ብዛት ስለሚፈልግ እስከ አንድ ሰዓት ሊወስድ ይችላል እንጂ በአጭር ደቂቃ ውስጥ ነው የሚያልቀው። በዛ ላይ በጣም ቆንጆ አድርጎሻል።
አዎ፣ በጣም ነው look ኤን የቀየረው፣ ወድጄዋለሁ። ሰዎች አሁን ይሄንን በቃ ፊቱን ሰው ታጥቦ መውጣት የሚችለው ነው። ምንም ሊፕስቲክ ኩል ባያደርግ በቃ natural የሚመስል ግን በቃ ደስ የሚል look የሚሰጥ ነው። እኔ በጣም ወድጄዋለሁ። በዛ ላይ እኔ ምንም ምቾት ላይ ነው ያለው እና ምናልባት ይህንን ነገር ስንል ሲያዩ ነበር እንግዲህ ሲሰራም የሆነ ችግር አለ ወይም ደግሞ side effect ይኖረዋል አይናችን ጋር ብለው የሚያስቡ ሰዎች ይኖራሉ። ጉዳቱ ምናልባት ምን ሊሆን ይችላል? ምክንያቱም ምንም አይነት ነገር ጉዳት አለው፣ ግን ጉዳቱ ምን ድረስ ነው የሚለውን ነው እና ምንድን ነው ሊጎዳን የሚችለው ይሄ ነገር?
ቅድምም እንዳልኩት በባለሙያ ከተሰራ ምንም አይነት ጉዳት የለውም። መጀመሪያ ባለሙያው በደንብ በባለሙያ መሰራት አለበት፣ እውቀት ሊኖር ይገባል። ከዛ በኋላ ግን ምንም አይነት ችግር የለውም። ያው እንደ ፊታችን ቅርጽ eyelash የምንጠቀምበት ሁኔታ ይለያያል። ለአንዳንድ ሰው ብዙ እንጠቀማለን፣ ለአንዳንድ ሰው ትንሽ እንጠቀማለን። ስለዚህ ምንም አይነት ጉዳት የለውም። ምናልባት ግን ለአንዳንድ ሰዎች አለርጂ ሊሆን ይችላል። ስለዚህ አለርጂ እንዳይሆን ግን drop አለች የምትደረግ፣ እሱን ካደረግን በጣም normal ነው። Even አለርጂ ያለበት ሰው መጠቀም ይችላል። ይሄንን ምንም አይነት ጉዳት የለውም ማለት ነው።
ጥሩ፣ natural የሆነውን የራሳችንን ይዞ የመነሳት ነገር የለውም ወይ? ብዙ ጊዜ አሁን ባዶ ይሆንብናል eyelash ተጠቅመን እንትን ስንልና እሱንስ መከላከል ይቻላል? እንዴት ነው?
እንግዲህ እሱንም መከላከል ይቻላል። በምን መንገድ? አንደኛ እጃችንን ከአይናችን ላይ ማንሳት ነው። ብዙ ሰው ልምድ አለው አይኑን የማሸት፣ በእጁ የመነካካት። እንደዛ ሲሆን ያንቺንም ይዞብሽ ይወጣል። በእጅሽ ካልነካሽው ግን በጣም normal ነው፣ ሰላም ነው። በራሱ ሲረግፍ ደስ ይላል። አልፈልግም በዚህ ሰዓት ይነሳልኝ ይርገፍ ካልሽ ማለት ነው፣ ይውጣልኝ ካልሽ ሪሙቨር አለው። ሪሙቨሩ ደግሞ ያንቺን eyelash ሳይጎዳ በራሱ መንገድ ያኛውን artificial ኡን እንዲወጣ ያደርገዋል ማለት ነው። ስለዚህ ሪሙቨር ከተጠቀምን በራሱ ይወጣል። አይ በራሱ ይርገፍልኝ ካልሽ ደግሞ በራሱ እየሄደ ይሄዳል ማለት ነው። እየሳሳ እየሳሳ ይሄዳል። መጨረሻ ላይ በራሱ ረግፎ ያልቃል። እንደዛ ከሆነ ያንቺን eyelash አይጎዳም።
አዎ፣ ብዙ ጊዜ ምንድነው አሁን እንደዚህ አይነት artificial ኦችን አድርገን እንትን ስንል ጥፍራችን ላይም እንደዚሁ የሚጨማመሩ ነገሮችን የራሳችንን የመጉዳት ባህሪ ያላቸውና በተለይ ይሄ ደግሞ አሁን አይናችን አካባቢ ስለሆነ እንዴት ማስለቀቅ እንዳለብንና አብሮ even ሊሳሳ ይችላል በስነ ስርዓትም ተነስቶና ያድጋል፣ የማያድግ ሁሉ መስሎ የሚታየን time አለ።
ትክክል።
እኔ አሁን ይሄ አንዴ ከረገፈ የሚያድግ አይመስለኝም ነበረ። በምን ያክል ጊዜ ሲያድጋል?
አይጎዳም ማለት በዚህኛው መንገድ ከሄድን ግን ከተጎዳ በራሱ treat ማድረግ ይቻላል። Castor oil መጠቀም ይቻላል። ተፈጥሯዊ የሆኑ ነገሮችን በመጠቀም ማሳደግ ይቻላል። በጣም በአጭር ጊዜ ውስጥ ይመለሳል።
በምን ያክል ጊዜ ለምሳሌ ሊያድግልን ይችላል? አሁን እኔ መጀመሪያ ላይ አነሳሱን ስላልቻልኩ ለመጀመሪያ ጊዜ ስሰራ አንስቼው ነበር አብሬ የኔንም። ከዛ በኋላ ግን ከሆነ ጊዜ በኋላ ግን ራሱን በተሻለ መንገድ አድጎ እንትን ብሏል እና እንደዛ ማይመስላቸውም ሰዎች ስላሉ በምን ያክል ጊዜ መልሶ እንደሚመጣላቸው፣ ሁለተኛ even artificial ኡን ለማድረግ ራሱ የራሳችንም ደግሞ important ይመስለኛል።
ትክክል። አዎ አስፈላጊ ነው። የራሳችንም ሊኖር ይገባል። የኛ ካለ ነው eyelash ኣችንም ቆንጆ የሚሆነው። አሁን ያንቺ eyelash ቆንጆ ስለነበረ ስሰራው ተመችቶ የሰራሁት ማለት ነው። ግን ከተጎዳ eyelash ኡ እንዴት አድርገሽ ትሰሪዋለሽ? ስለዚህ eyelash ኡንም artificial ኡን ለመጨመር የራሳችንም በደንብ አስፈላጊ ነው። ግን በጣም በዛ ከተባለ በ3 ሳምንት ምናምን የተወሰነ ለውጥ ይኖረዋል የተጎዳባቸው eyelash ማለት ነው።
ምናልባት እናንተ ጋር ካልመጡ ወይም ደግሞ ሪሙቨሩ ከሌላቸው በምን ሊያስለቅቁት ይችላሉ?
ቤት ውስጥ እንግዲህ መታገስ ነው አንደኛው እንዳልኩሽ። አይ አልፈልግም ካለች ወደ እኔ መምጣት ይኖርባታል። እዚህ መምጣት ካልቻለች ግን treat እያደረገች ቀስ እያደረገች oil እያደረገች ማንሳት ትችላለች ማለት ነው።
Okay፣ በ oil ማስለቀቅ ይችላሉ።
በ oil ማስለቀቅ ይቻላል። ግን የተሻለ መንገድ ጥሩ የሚሆነው እዚህ ባለሙያ ጋር ብትመጣ ነው። ባለሙያ ጋር መተሽ ለማስለቀቅ በጣም ቀላል ነው እንዳልኩሽ።
ጥሩ፣ እንግዲህ ሰዎች አሁን ለተጠቃሚዎች አንቺ ማለት የምትፈልጊው እና መጀመሪያ ሊሰሩ ሲመጡ ራሳቸውን ለምን ማዘጋጀት እንዳለባቸው የምትነግሪኝ ነገር ይኖራል ወይ?
አዎ ያው መጀመሪያ አይንን መጠበቅ ነው። አይናችን በጣም ስስ ነገር ስለሆነ ማለት ነው ስለሚጎዳ በትንሹ አይናችንን መጠበቅ ነው፣ በንጹህ መያዝ። ሁለተኛው እኔ ጋር ሊመጡ ሲሉ አሁን እንደ ባለሙያ መክረው mascara፣ oil ምናምን ባይኖረው ጥሩ ነው፣ በደንብ እንዲቆይ።
ያደርገዋል ማለት ነው። ስለዚህ ሲመጣ ጽድት ብሎ ከመጣ መስራትም አያስቸግርም፣ eyelash ላይም ሲቆይ አያስቸግርም ማለት ነው።
ጥሩ። እንደዚህ ከተሰራን በኋላስ ለምሳሌ ኩሎቹን ማስካራ ማድረግ ምናምንስ አስፈላጊ ነው ወይስ እንዴት ታይዋለሽ? ይሄንስ?
እንግዲህ ማስካራ አስፈላጊ አይደለም፣ ምክንያቱም ማስካራ ስለማያስፈልገን eyelash ተሰርተናል። ከማስካራው ይልቅ eyelash ኡ ቆንጆ ስለሆነ ማስካራ ጭራሽ አያስፈልገንም። ግን አንዳንድ ሰው ኩል ይፈልጋል። ኩል መጠቀም ይችላል። በተገቢው መንገድ ደግሞ ማጽዳት ይቻላል ማለት ነው። ስለዚህ ኩል መጠቀምም shadow ም ምንም ሜካፕም ላድርግ ቢል ምቹ ነው፣ ይቻላል። ሲያጸዳም ግን በደንብ ማጽዳት ያስፈልጋል።
ጥሩ። ከዛ ውጭ ደግሞ እንግዲህ በየጠዋቱ መታጠብ ይኖርብናል ፊታችንን፣ እና ስንታጠብ እንዴት ነው፣ መታጠብ እንችላለን ወይስ አንችልም?
በትክክል መታጠብ በደንብ እንችላለን። ያው እንግዲህ የሚመከረው ከ24 ሰዓት በኋላ ይላል። Eyelash ኡን ከተሰራ ከ24 ሰዓት በኋላ መታጠብ እንችላለን። ውሃ ቢነካው ችግር የለውም ማለት ነው። ስለዚህ በደንብ መታጠብ ይችላል። ግን ያው ማሸት የለብንም።
አዎ፣ እንዳይለቅብን።
አይናችንን ሳናሸው በትክክል መታጠብ እንችላለን። መታጠብን በደንብ አስፈላጊ ስለሆነ ማለት ነው ለአይናችን።
ያ ብዙ ሰዎች አሁን እንደዚህ አይነት eyelash ተሰርተን ስንሄድ ምንታጠብ ሁሉ even ፊታችንን አይመስላቸውም እና እስኪለቅ ድረስ ያው መታጠብ ይኖርብናል። እንታጠባለን። ምንድነው ይሄ እዚህ አካባቢ hard እንትን ነው ማናደርገው፣ አናሸውም እንጂ መታጠብ እንችላለን። ውሃ የሚያስለቅቀውም አይደለም።
በትክክል አይደለም፣ በፍጹም
አዎ፣ እንግዲህ ቅድም እንዳልሽን እስከ አንድ ወር ድረስ መጠቀም እንችላለን እንደ ጥንቃቄያችን ብለሽናል።
ትክክል።
እና ሁሉንም ማህበረሰብ ያካተተ ነው። እንዴት ነው አሁን ሰዎቹ እንደዚህ አይነት ነገር ስናደርግ በጣም expensive መስሎ ሊታያቸው ይችላል። የትኛውን ማህበረሰብ ያማክላል?
ለሁሉም መሆን ይችላል። እንዳልኩሽ ደረጃም አለው። ስንጀምርም ያው eyelash ደረጃ ስላለው የተቻለውን መጠቀም ይቻላል።
ሁሉንም ማህበረሰብ ያማከለ ነው ወይ? ምናልባት ከስንት እስከ ስንት ሊሆን ይችላል?
እንግዲህ እንደ eyelash ኦቹ ልዩነት ስላላቸው ከ600 እስከ 1500 ብር ድረስ አለ። ሰው የተመቸውን የቻለውን ያህል መርጦ መሰራት ይችላል ማለት ነው።
Wow! ስለዚህ ሁሉንም ማህበረሰብ ያማከለ መሆን ይችላል ማለት ነው።
ሁሉንም ማህበረሰብ ትክክል
አዎ፣ ደስ የሚል ነው። ሁሉንም ሰው ያማከለ ሲሆን ደግሞ ደስ ይላል። ስለዚህ ሁሉም ሰው መዋብ ይችላል እንደዚህ ማለት ነው።
ትክክል
አዎ፣ ብዙ ጊዜ እንደውም በተፈጥሮ eyelash የሌለው ሰው አለ፣ በጣም ትንንሽ ወይም ስስ የሆነ፣ እና እንደዛ የሚደብራቸው ሰዎች እንደዚህ አይነት ነገሮችን እያደረጉ በጣም ማጌጥ ይችላሉ ማለት ነው።
ትክክል።
አዎ፣ እኔ አሁን ብዙ አይነት የ artificial መዋቢያዎችን አይቻለሁ። እውነት ለመናገር እንደ eyelash የወደድኩት የለም። Eyelash ማለት በጣም ቆንጆ ያደርጋል፣ ፊትን በጣም የሚቀይር ነው፣ የፊት ገጽታን በጣም ይቀይራል። ሌሎቹንም እኮ አድርገን እንዋባለን።
ትክክል።
ይሄ more ደግሞ በጣም cute የሚያደርግ ነገር ስለሆነ እኔ በራሴ በጣም ወድጀዋለሁ። በዛ ላይ ደግሞ ረጅም ጊዜ የሚጨርስ አይደለም።
Thank you,
በ30 ደቂቃ ውስጥ ራሳችንን ቀይረን መሄድ እንችላለን። ለረጅም ጊዜ ደግሞ መጠቀም የምንችለው ነገር ስለሆነ በጣም ወድጀዋለሁ።
thank you, thank you።
ጥሩ ስራ ነው፣ በርቺ። ማለት የምትፈልጊው ነገር ካለሽ እንግዲህ ሰዎች እንዲዋቡ፣ መቼም ይሄ ፕሮግራማችን ይመርባችሁ ነው፣ ሌላ ሀሳብ የለውም።
ትክክል።
ስለዚህ መዋብ ማማር ለሚፈልጉ ሰዎች መልዕክት ማስተላለፍ ትችያለሽ።
እንግዲህ ማለት የምፈልገው ነገር መዋብ ጥሩ ነው፣ ቆንጆ ያደርጋል እና ብትመጡ ብትሰሩ ደስ ይለኛል። ጤንነቱን በጠበቀ መልክ eyelash ኣችሁንም ጥፍራችሁ ሁሉንም ነገር መስራት እንችላለን እና እንዲያምርባችሁ ምኞቴ ነው።
እንግዲህ ተመልካቾቻችን ዛሬ ስለ artificial መዋቢያዎች አንስተን ቆንጆ ስራ አሳይተናችኋል። Simple ግን በጣም የሚያዘንጥ ነገር፣ እኔ በጣም ራሴን ወድጀዋለሁ። ብዙ ጊዜ መዘነጥ ወይም እንደዚህ አይነት ነገሮችን ማድረግ ምን ጥቅም አለው ለምትሉ ነገር አንደኛ ራሳችሁ እንድትወዱ ያደርጋችኋል። ሁለተኛ ደግሞ ስሜታችሁ ጥሩ ይሆናል። ቆንጆ ሆኛለሁ አይነት ስሜት ሲመጣ በራሱ ያላችሁ confidence ይጨምራል። በራስ መተማመናችሁ ጥሩ ይሆናል እና እንደዚህ አይነት ነገሮችን በተለይ አድርጋችሁ ማታውቁ ሰዎች እያደረጋችሁ ደግሞ ራሳችሁን በተለየ መንገድ ብታዩት ጥሩ ነው። እኔ በጣም ወድጀዋለሁ። እንደዚህ ዝንጥ እንዳልኩኝ ወደ ራሴ ፕሮግራም ሄዳለሁ። ሳምንት በሌላ በአዲስ ፕሮግራም እመጣለሁ። ደህና ሰንብቱ።